ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እስኪ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጭኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም።
ነው በቃ ይሄ ነው ጥያቄ።
እኔ ነኝ የምመልሰው። እሺ ሳራ።
አዎ ለሳሪ።
Okay። አይ እሷ እጇ የለበትም ሳራ። እሷን የሚያውቋት ሰዎች ናቸው እንጂ እሷን ሳራ የለበትም እጇ።
ሳራ በጉዳዩ ላይ እጇ እንደሌለበት ሰምታችኋል። ሳራ እጇ የለበትም። ልጅቷ ሳራን ታውቃታለች እንጂ ታውቃታለች እንድትይ ያደረገች ነገር አንድ ላይ ቪዲዮ እና ፎቶ ስላየሽ ነው። ስለዚህ አንድ ላይ ፎቶና ቪዲዮ ስላየች ሳራ ልጅቷን ታውቃታለች አለች እንጂ ጓደኛ ናቸው፣ best friend ናቸው አልተባለም። ማንም ሰው አብሮ ፎቶ ይነሳል ማለት ፕሮግራም ሲሆን ኢትዮጵያኖች እናውቃለና ስደት ላይ ያለን ኢትዮጵያኖች እንግዲህ ሳሪ፣ ሌላ ስለ ፎቶ ስለ ቪዲዮ የምትይው ነገር አለ? ልጅቷ ጓደኛሽ ናት?
No ሀቡ፣ ያው ረዋንም የመጣችው ወደ እኔ ያንን ነገር ስላየሽ ነው። በአጋጣሚ ገብቶሻል። አድዋ ስለነበረ እዛ አድዋ ላይ ፎቶ ረዋን live ላይ ሲተላለፍ ስለነበረ እንደዚህ ፎቶ ታነሳና ለቱቱ ትልክላታለች። ቱቱ እንግዲህ ጓደኛዬ ናት። ከሳሪ ጎን ናት ያለችው የምትፈለገው ከሳሪ ጎን ናት ያለችው ስትል በሰዓቱ ያው ጫጫታም ስለነበረ አላየችውም። በበነገታው ቱቱ እቺ ሴት ማናት ስትለኝ እኔ እንጃ ለምን አድዋ ነው አላቃቸው። አብዛኛውን የማላቃቸው ሰዎች ናቸው። ምክንያቱም አዘጋጆች ናቸው ይመስሉኛል። አላቃትም ስላት የጓደኛዬን ብር የወሰደችብኝ እሷ ናት ትላለች። እቺ አዎ እውነት እኔ አላቃትም። ወዲያውኑ እንግዲህ ረዋን ያንን ነገር ስታይ ታሜ ያው በፊት የሚያውቅ ስለነበረ ይመስለኛል ሱቅ ይዟት መጣ ረዋንን። ምክንያቱም የመጣችበት ያቺ ሴትዮ ከጎኔ ፎቶ ስላነሳቻት ረዋን በቃ ሳሪ ታውቃታለች አሸማግልኝ የሚል ነገር ስለነበረ ነው። ስትመጣ ረዋን ሱቅ ያው እኔ አወራን፣ ያወራነውም ነገር እንደዚህ እንደዚህ ነው ስትለኝ ችግር የለም በቃ እኔ አላቃትም። በእርግጥ ግን የሚያውቋት እነዚህ የአድዋ አዘጋጆች ስላሉ እነሱን ላውራቸውና ይጨርሱልሽ እስኪ ያውሯት፣ እኔ ስለማላቃት ስል እሺ አልኩኝ። ወሬውን አስያዝኩኝና አወሯት። አውርተው መልስ የሰጡትም ለታሜ ነው። ምክንያቱም እንደነገርኩሽ እኔ ስለማላቃት፣ ግን መልሱን እንትን አረጉልኝ። Record ዷን ሲልኩልኝ ምንድነው የምትለው እሷ ክሷን ታንሳ እና ክሷን ካነሳሽ በኋላ ብሩን እኔ እሰጣለሁ ስትል ረዋን ከዚህ በፊትም ገባሽ ደጋግማ ሰዎች ጠይቃ ይህንን ነገር ሲሏት ስለነበረ ረዋን አልኳት ክስሽን አታንሺ። አሁን እሷ ክስሽን አንስተሽ ብር አልሰጥም ብትልሽ ማንም እንትን የሚልሽ አይደለም። ስለዚህ ክስሽን አታንሺ አልን። እሺ አለች። እሷ በዛው ቀጠለች። እስከ መጨረሻው እንግዲህ የነበረውን ነገር ባልከታተልም ያው አሁን የደረሰችበት ደርሳለች እያልሽ ነው። ከዛ በኋላ ያው እኔ አቡ አንድ ነገር መናገር የምፈልገው እዚህ ሀገር ስትኖሪ ብዙ ችግሮች አሉብሽ፣ ብዙ ነገሮች አሉብሽ። Social media ላይ ብዙ ነገር ልትይ ትችያለሽ። ግን አንዳንድ ጊዜ በጣም መጥፎ፣ በጣም አስቀያሚ፣ በጣም እየሳቁ የሚጎዱሽ ሰዎች አሉ። ከዛ መጠንቀቅም ስላለብኝ ርቄያለሁ በረዋን ጉዳይ። ምክንያቱም እኔ እንዳላቅ ራሱ ብዙ ሴራዎች ሲሰሩ ስለነበረ ራሴን አግልያለሁ። እኔ ቤተሰብ አስተዳዳሪ ነኝ፣ የራሴን ህይወት የምመራ ነኝ። ሀቅ ካላት ረዋን ፍርዷ እንዲሰጥ አሁንም ነገም ከነገ ወዲያም እፈልጋለሁ። ግን አቡ በእኔ ላይ ብዙ ችግር ብዙ ትናንትና እሱቅ ድረስ ሱፍ ለብሰው በስነ ስርዓት መጥተው አንቺ ጋር ቤት ቆልፋ የመጣች ልጅ አለች።
የት አለች ብለው ሁሉ ትናንት ሱቅ ድረስ ማለት ነው፣ ካሜራ ላሳይሽ ይችላሉ አሁን ዛሬ ሱቅ ስላ ብለው ሲመጡ እኔ ጋር ማን ነው? ከዛ ቆይ ልደውል ብሎ ሲደወል ኧረ ሳራ እሱ አይደለችም በስህተት ነው። ለምን እንደሚመጡ፣ ምን እንደሚደረግ፣ ምን እንደሚሰራ እኔ አውቃለሁ፣ ተምሬበታለሁ። ስለዚህ የረዋን ጉዳይ ህግ ስለያዘው ስለተባለ ተውኩት። Even ረዋንን ያመጣኋት እኔ ፈርቼ ይህ ነገር እንዳይወጣ ብዬ ወደ አንቺ እኔ እንደሆንኩ ነው እነሱ እያወሩ ያሉት። እኔ ባመጣትም አልናደድም። ምክንያቱም እኔ ከፈራው አንቺ ብትይዙ ምንም ችግር የለም። መፍራት ደግሞ ነውርም አይደለም፣ ራስሽን control ማድረግ ነው። ስለዚህ ረዋን ላይ የነበረው ነገር እኔ ምንም እጄ የለበትም፣ አላቅምም። ለሆነውም ነገር ደግሞ ረዋንን ስሳደብ በቀደም አንድ ብዬ ረዋንን ስሟን ጠርቼ አልተሳደብኩም። የተሳደብኩትም ሀዩን ነው። ለእሷም እቤቴ ቁጭ አርጌ ደጋግሜ ይቅርታ ጠይቄያለሁ። ሀዩንም የሰደብኩት በሰራችሁ ቪዲዮ አንጻር ነው እንጂ በተአምር ረዋንን እንኳን ስሟን ጠርቼ ልላትም አልችልም። Because አልችልም። ሀዩን ግን ሰድቤያታለሁ። አሁንም ሀዩንም ይቅርታ ጠይቃለሁኝ። እሷም ይቅርታ ጠይቃኛለች በስተት እንደሆነ። ረዋንን ግን አልተናገርኩም። ረዋን ደግሞ እግዚአብሔር አምላክ ፍርድሽ እንዲሰጥሽ ፍላጎቴ ነው ምኞቴም ነው። ባለመግባቴ አትዘኝብኝ። ራሴን ማግለል የምፈልገው ነገር ስላለ ነው። ከባለቤቱ ያወቀ እንግዲህ ታውቂያለሽ፣ ትረጅኛለሽ። አቡ ረዋንም ትረዳኛለች።
ያለችበት እንረዳለን። ሳርዬ ምንም ችግር የለውም።
ወረባቦን እነ ከነአንን ለምኜ በእናንተ ነው ይሄ ነገር የሚፈታው ብዬ ማለት ነው። Voice ኡን ልኬ፣ ስልክ ቁጥር ልኬ እዛ group ፈጥረው እነሱ ናቸው ከጉድ ያወጡኝ። ሳራ አንድ ነገር ብትሆን ተብዬ ማለት ነው። ይሄ ሁሉ መከራ ደርሶብኛል። እግዚአብሔር ይመስገን ስለ ሁሉም ነገር ያልፋል። ሁሉም ያልፋል። የማያልፍ ነገር የለም። ግን እኔ ንጹህ ነኝ። እኔ ንጹህ ነኝ። ኃጢአት አልሰራም፣ መጥፎ ነገር አልናገር ምናምን አይደለም። ግን እኔ ንጹህ ነኝ። ተንኮል አልሰራም፣ ሸር አላረግም፣ ለሰው መጥፎ ነገር አልመኝም። እግዚአብሔር ደግሞ የልቤን ይስጠኝ። አመሰግናለሁ። ለበጎ ነው። እግዚአብሔር ይስጥልኝ። ምላሻችሁ ለእናንተ ይሄ ከሆነ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ብድሩንም ብድሬንም ይስጠን። እንግዲህ እንደዚህ ነው የሚባለው። አቡ።
ሳርዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ስላስከፉሽ ሰዎች ሁላችንም ይቅርታ እንጠይቃለን። እንዲከፋሽ አንፈልግም እና አንቺም ይቅርታ ስለጠየቅሽ ይቅርታውን ተቀብለዋል ሁሉም። ከዚህ በኋላ ሰላም ወርዷል። ማንም አይረብሽሽም። Please አትረብሿት፣ ሳሪን አታበሳጯት። እና እርጉዝም ስለሆነች ሆርሞኗም ደግሞ እንትን ይላል። ገባችሁ? ተረዷት። እርጉዝን ሴት ደግሞ ፈጣሪ ይቆጣል።
አልተረዱም።
ልጅቷ በሰላም ትውለድበት please።
አመሰግናለሁ። ሮዋን ያስከፋውሽ ካለ፣ ያስቀየምኩሽ ነገር ካለ ይቅርታ። ያው እንግዲህ በነገሮችሽ ባለመግባቴ ደግሞ ይቅርታ። እንግዲህ እንደዛ ነው የምለው።
እሺ ረዋን፣ ረዋን ከሳራ ጋር ምንም አይነት ችግር አለብሽ?
አይ ምንም ችግር የለብኝም። ግን ያው እንደ እህቴ ስለማያት እንደ አንድ ቪዲዮ እንኳ ሰር ድምጽ ብትሆንልኝ ብዬ ተመኝቼ ነበር። እንደ ሌሎቹ ማለት ነው ተመኝቻለሁ። ያው ትንሽ ቅር ብሎኛል ድምጽ ስላልሆነች።
እንደዚህ በግልጽ የተሰማሽን መናገር ጥሩ ነገር ነው እና ሳርዬ በቃ በዚህ ብቻ በጣም እንደ እህቴ ስለምወዳት አንድ ቪዲዮ እንኳን ሰርታ ድምፅ ስላልሆነችልኝ ቅር አለኝ። ይሄ ደግሞ ስለምትወድሽ ነው። አንድ ሰው ከሚወደው ሰው ነው።
ደግሞም ተረድቻታለሁ። ቀድሜ ነገርኩሽ። አየሽ ረዋን፣ እኔ በአንቺ ነገር ባለመግባቴ ልትከፊ ትችያለሽ፣ ግን ያልገባውበት የራሴ ነገር አለ ብዬ ነው ያልኩሽ። ለዛ ነው አንዳንዴ የገባሽ እውነትን እያወቅሽው የምትርቂው ነገር አለ። መናገር እየፈለግሽ የማትናገሪው ነገር አለ። ማለት እየፈለግሽ እማትይው ነገር አለ። Especially አንቺ famous ምናምን ስለሆንሽ አይደለም አቦ ከባድ ነው። ለዛ ነው። ለዚህም ደግሞ ይቅርታ። አንድ ቀን እውነቱ ሲታወቅ ምናልባት ትረዳኛለች። አሁንም ትረዳኛለች በእርግጠኝነት።
ችግር የለውም። ትረዳለች፣ ረዋን ትረዳለች። ሁሌም እንደወደደችሽ ትኖራለች። ሁላችንም እንደወደድንሽ እንዳከበርሽ እንኖራለን። ሳርዬ አሁን ሰላም ወርዷል guys እና please።
ግን ከጎንሽ ነኝ። ቪዲዮ ባልሰራም ባላወራም ግን ከጎንሽ ነኝ። ሀቅሽ እንዲወጣ ሁልጊዜም ጥሩ ነገር እንዲሆንልሽ።
እውነት ትሳሳለች እንጂ አትበጠስም ሳርዬ።
በቃ እውነቱ ፍትህ እስካገኝ ድረስ እንትን እንዳትሉብኝ ማለት እንዳይቆምብኝ ይሄ ነገር ከሀቡ ጎን ሆናችሁ ሁላችሁም በቃ ድምፅ ሁኑኝ እስከ መጨረሻው ድረስ።
እስከ መጨረሻው
ሀቡ፣ አዎ፣ አሁን እዚህ ጋር መናገር የምፈልገው ሳራ፣ ሀቡ፣ እከሌ እከሌ እያላችሁ ነገሮቹን ሳታለባብሱ በጀመረበት ቢቀጥል ደስታዬ ነው። ከዚህ ውጭ እኔ ብዘቀዘቅን ብነሳ ምንም ትርጉም የለውም። አሁን ዛሬ አጀንዳው ቀይሮ ወደ ሳራ ወደ ሀቢባ በእንደዚህ ተቀይሯል። ባትቀይሩት የተጀመረው እንዲጨረስ ብታደረጉት ደስተኛ ነኝ። የኔ መዘቅዘቅ የኔ መሰደብ ይደርሳል። ጊዜ አለው፣ ቀን አለው። አንድ ነገር ሲጀመር እስከሚጨረስ ድረስ ከጎን ብትሆኑ ደስ ይላል።
አብዛኛው ሰው እኮ ሳርጌ የተግባር ሰው ስላልሆነ ነው የሚያምኑት። ቤት ከፍቶ የአንድን ሰው ፎቶ ለጥፎ ወሬ ማውራት ለዛ ሰው መፍትሄ። አሁን ላይ ስለማንም ማውራት፣ ስለ ሀቢባ፣ ስለ ሳራ፣ ስለ ገለመሌ ማውራት ለረዋን መፍትሄ አይሆንም። ለረዋን መፍትሄ የሚሆነው አንደኛ ገንዘቧን ሰብስቦ መተካት፣ ሁለተኛ ሌባዋን social media ላይ ማዋረድ። ይህን ደግሞ ቃሌን ጠብቃለሁ፣ ቃሌን አከብራለሁ። ገንዘቡ እስኪሞላ ነው የምጠብቀው። ትንሽ ነው የቀረን፣ ይሙላ። ቃሌ የተገባው 54,000 ድርሃም ትንሽ ነው የቀረው። ይሙላ ይሙላ፣ ጊዜ ስጡኝ። ሙሉ ደረሰኝ ሰርቼ አምጥቼ post ላችኋለሁ። የሌባዋን፣ የባሏን፣ የወንድሟን ፎቶ ከነ ሁሉ ማስረጃዎች አሉኝ፣ አምጥቼ post አደርጋለሁ። ያኔ ቃሌን ካጠፍኩ ሀቢባ ውሸታም በሉኝ፣ ቃሏን አላከበረችም በሉኝ። ግን ብሯ ሳይሞላ አይደለም። መጀመሪያ ለልጅቷ ብሩን ሰብስቦ መስጠት ነው። ከዛ በቃ ሌባዋ ባትከፍል እንኳን ቀና ብላ መሄድ አትችልም። ኢማራት ላይ አይደለም ኢትዮጵያ ስትገባ እንኳን ቀና ብላ መሄድ አትችልም። ሌባውን ግብረ አበሮቿን ማለት ነው። ስለዚህ የተግባር ሰው ሁኑና ወሬ ሳይሆን ለረዋን ብሯን እንዲሞላላት እናድርግ። እኔ ሂሳብ ሰርቼ የጎደለውን ልንገራችሁ፣ የቀረ ካለ ትሞላላችሁ። ይፖሰታል ፎቶ። በቃ ይሄ ነው ለሷ ፍትህ ማለት፣ ሌባውን ማዋረድ ማጋለጥ ነው። ከዛ እውነታው ከወጣ በኋላ social media ላይ ሌቦቹ ከነ ግብረ አበሮቻቸው ከታወቁ በኋላ still ከነሱ ጋር አብሮ የሚሄድ፣ አብሮ የሚበላ፣ አብሮ የሚጠጣ ካለ ያ ሰው ራሱ ሌባ ነው አደል ሳራ?
ይሄ ነው
Already ሌቦቹ social media ላይ ተፖስተው still ከነሱ ጋር አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የምናየው ሰው በሙሉ ሌባ ነው።
Of course። ለምን መሰለሽ ይህንን ነገር አውቀሽ ገባሽ እንደዚህ አይነት ነገር ሲፈጠር እኔም እኮ አቡ በጣም የከፋኝ እኔ አንድ ቀን በአንድ ቀን አድዋ ላይ ያደረግኩት ነገር ነው። የሚገርምሽ እኔ የምኖረው ሻርጃ፣ ሴትዮዋ የምትኖረው ዱባይ። እንግዲህ ረዋን ዱባይ ነች። እንዴት በምን አይነት ሁኔታ ነው በሰላም እንኳ ሲኖሩ ይመስለኛል በፊት ረዋን ጋር በሰላም ሲኖሩ እማላቃቸው ሰዎች ናቸው። እማላቃቸው በቃ አንድ ቀን ያችን በመገናኘቴ ጓደኛ ናት ተብዬ እንደዚህ ያደረገችው በረዋን ብር ነው፣ እንደዚህ ያደረገችው በከሌ ብር። በቃ ምን አይነት አስተሳሰብ ነው ያለን? ለምንድን ነው እንደዚህ የምንሆነው? እኔ የምሰራ ሰው ነኝ። ከዚህ በላይ ገና ገና ከዚህ በላይ ነው እኔ ራሴን የምጠብቀው።
ይቅርታ፣ እርዳታ ስታሰባስቢ አንቺ በራስሽ account ነው እንደምታሰባስቢ?
ኧረ እኔ ሀቡ እንደውም እኔ እኮ እንደዚህ አይነት ነገር
እርዳታ ብር ነው መኪና የገዛችው የምትሉት ወደ ራሷ የሚገባ ምን ነገር አለ? እርዳታ ቢሰበሰብ በታማሚው account ነው የሚሰበሰበው። እሷ ጋር ምን ያደርሰውና ነው? በእርዳታ ብር ነው ቤቷ የምታሳምረው፣ በእርዳታ ብር ነው መኪና የምትገዛው። የእርዳታ ብር ከአሰባሳቢው ጋር ምን ያገናኘዋል? ቀጥታ ወደ ታማሚው account እኮ ነው የሚገባው።
እኔ እንደውም ሀቡ ልንገርሽ አንድ ነገር።
ሳሪ፣ በቤትሽ እርዳታ ስታሰባስቢ አይቻልም።
እኔ እንደውም
ያለሽ መማር ጋ ሰው ጋ ነው ይዘሽ የምትሄጂው። እኔ ጋ ማምጣተሻል። ሉባባ የምትባል ልጅ
ትዝ ካለሽ ሉባባን አምጥቼልሽ ነበር። በቀደም እንደውም ጉሮሯን የታመመችው ፋጡማ ያው እዛው በቤቱ እንትን ስለነበረ አካውንቷን አትስጡ እዛ ላይ እያልኩኝ ግማሹን በውስጥ ግማሹን follow እያደረጉ ነው። አብዛኛውን እኔ የምሰራው ትኬት ላይ ነው ሀቡ፣ ትኬት ነው፣ ወደ ሀገር የሚሄዱትን ነው እንጂ እንደዚህ አይነትም ነገር የለም። ይሁን አቡ ችግር የለም፣ ለመልካም ነው። ሰርቼ መለወጥን እንዲያውቁ ነው እኔ የምፈልገው። ማንም ሰው ከሰራ መኪና ምንም ነው እዚህ ሀገር ምንም ሀቡ። ለእኛ ደግሞ ብዙ ነገር ይገባናል። ብዙ ነገር ይገባናል። እንደ መስራታችን፣ እንደ መኖራችን፣ እንደ መልፋታችን መኪና ብርቅ ሆኖ ታየሳ ግን እንደ መስራታችን
ማንንም ሰው ሌባ ናት የሚል ካለ ማስረጃ ያምጣ። ዝም ብሎ ለወሬ የሚያወራ ሰው አንቺ በ account ሽ አሰባስበሽ አታውቂም። ራስሽን ታውቂያለሽ፣ ንጽህናሽን ታውቂያለሽ። በተረፈ የሚያወራ ዝም ብሎ ወሬ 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 ታዩ። It's okay። ስምሽ ይጣፍጣል፣ ይጥሩት በየቦታው ምን አገባሽ? ለማንም እንዳትጫ ብለሽ ስራሽን ስሪ።
ይጣፍጥ አመሰግናለሁ ሀቡ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እናመሰግናለን ሳርዬ። First of all አክብረሽ መተሽ ይቅርታ ስለጠየቅሽ፣ የምትወጃቸውን የማዳም ቅመሞች፣ የምትወጃቸውን እነዚህ የሚወዱሽን እናታችን ሳርዬ የሚሉሽን።
እስኪ ይቅርታ በቃ ምንም ነገር እንትን እንዳታያት በቃ ውረዱና እናንተ ወደ
በማላውቀው ነገር በሌለውበት ሴትዮዋን በማላቃት የአድዋ ጊዜ ፎቶ በተነሳ ነው። እንዴት በቃ ማለት እኔ እንጃ። እኔ አንዳንዴ
አሁን እንድታለቅሺ እኮ አይደለም። እኔ እኮ ይሄን እንባሽን ነው ማየት የጠላሁት። አሁንስ
ሳርዬ በቃ በእናትሽ
እንድታለቅሺ አይደለም።
የሚገዛ ሰዎች
አልነበርኩም።
ሰው እኮ አድዋ ድል ላይ ብቻ አይደለም፣ ሰርግ ላይ ብዙ ፎቶ ብዙ ቦታ እኮ ፎቶ አብሮ ይነሳል። ሰው እንግዲህ አብሮ የተነሳውን ሰው ሁሉ ሰው ያውቃል ማለት ነው።
አይደለም፣ አላቃትም። እንኳን የርዋንን እኔ ርዋን ወታ ብትናገር ደስተኛ ነበርኩ፣ ግን አልፈልግም። ለምን እንደሆነ ታውቂያለሽ? የዛን ቀን እዚህ መታ ተናግራለች። አያስፈልገኝ በቃ። ግን ሴትዮዋን አላቃትም፣ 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 በቃ አላቃትም።
በቃ ሳርዬ አታልቅሽ። የሚያውቋት ራሱ እኮ በህግ ተይዟል፣ ጉዳዩ በህግ ተይዟል ብለው የሚያውቋት ራሱ ጉዳዩን ይዘው ቁጭ ብለዋል አይደል እንዴ? እንደ አንቺ ብቻሽን እኮ ግዴታ የለብሽም። ስለዚህ ምንም የሚያስለቅስ ነገር
ታውቂያለሽ፣ አንዳንድ ጊዜ ሰው ስትወጂ በምታየው ነገር ልብሽ ይሰበራል። በተለይ ወጥቶ explain የማያደርግ ሰው በጣም ከባድ ነው። ለእነሱ እጅግ እጅግ በጣም ይቅርታ እንደዚህ አይነት ነገር የተፈጠረ ለመሰላችሁ anytime ጧትም ማታም ቀንም ወደፊትም እኔ ይቅርታ የምለው ለምን እንደሆነ ታውቂያለሽ? ይቅርታ ትክክለኛ እና ጥሩ ነገር ስለሆነ ነው።
ትልቅነት
ስለዚህ ለወዳጆቼ ወዳጆችሽን ደግሞ ላለማጣት የምትወጃቸውን ሰዎች ደግሞ ምን ያክል ክብር እንዳለ ለማሰማት በጣም ለምወዳችሁ፣ በጣም ለማከብራችሁ፣ በሆነው ነገር ሁሉ ስሜታዊ ለሆናችሁ ሰዎች በድጋሚ ዛሬም ነገም ከነገ ወዲያም ሁል ጊዜም አሁን አንዳንድ ሰዎች አቡ ይሄው እኛ እንችላለን ይቅርታ አስጠየቅናት ሁሉ ሲሉ ሰምቻለሁ። ይቅርታ መጠየቅ ትልቅነት ነው። ስለዚህ እኔ ፍቅር ነው የሚገዛኝ ሀቡ፣ ፍቅር ነው የሚገዛኝ። ፍቅር ደግሞ ከሁሉም ስለሚበልጥ እግዚአብሔር አምላክ ለሁላችንም ፍቅር ይስጣል።
በአንቺ ሃይማኖት ፈጣሪ የሰውን እግር ዝቅ ብሎ አጥቦ የለ እንዴ? አይደለም። አንቺ አንድ ተራ ሰው፣ አንቺ እኮ አንድ ተራ ሰው ነሽ። ይቅርታ ብትጠይቂ ምንድን ነው ችግሩ? አይደል? ፈጣሪ ዝቅ ይላል አይደለም ሰው። እንደዛ የሚያስቡ ሰዎች አንቺን ይኸውልሽ፣ social media ላይ influencer ስትሆኚ፣ famous ስትሆኚ በጣም ብዙ ጠላት አለሽ። ለምን ታየች፣ ለምን ተሰማች፣ ለምን ተወደደች አይደል? በጣም በጣም ብዙ ጠላት ይኖርሻል። ስለዚህ ጠላትሽ አንቺን ለማስጠላት ነው የሚሞክረው። ቁጭ ብሎ እስቲ ሳራ ምን ካፏ ጠብ ይላል፣ እስቲ ምን አይነት ስህተት ትሰራለች ብሎ ጠብቆ የምትናገሪው መልካም መልካም ነገር ይተውና ትንሿን ነገር ይዞ አንቺ ላይ ነው የሚነሳው። ገባሽ? Social media ላይ መውደቅ መነሳትም ያለ ነው። አዲ
ኧረ ችግር የለውም አቦ።
ያቺን ቃል ተናገርሽ፣ ሰው ስለሆንሽ ተናደሽ ተናገርሽ። ስለዚህ ለዛ ደግሞ ይቅርታ ትጠይቂያለሽ። አለቀስ። ሰው የገደለም እኮ ታስሮ እስሩን ጨርሶ ይወጣል። ትልቅ ነገርም ያደረገ ሰው እኮ ይቅርታ ጠይቆ ይረሳል። አይደለም ለዚህች ቃል እና ይቅርታ መጠየቅሽን እንደ ሽንፈት እንደ በታችነት አትዩ። እንደዛ እንድታይ የሚፈቅድልሽ
ሲጀመር ይህንንም ወድጄውም ፈቅጄውም ነው አቡ። አንድ ጊዜ ብቻ አይደለም ስለማከብራቸው ስለምወዳቸው ትክክለኛ ነገር ሁል ጊዜ ፍቅር እንደሚያሸንፍ ስለማቅ አሁን ብቻ አይደለም፣ አሁን ብቻ አይደለም፣ ወደፊት ራሱ ባላጠፋም ይቅርታ ጠይቃቸዋል። ይኸው መጣሁ። ሌላም ቤት ጥሩኝ።
የት ሄድላችሁ? ሌላ እንደዛ ተብለሻል። አቡ ቤት ሄደሽ ይቅርታ ጠይቂ ተብለሻል። ለምን አቡ ቤት ነው እንዴ የተሳደብሽው? በቤትሽ እኮ ነው አይደል የተሳደብሽው?
በቤቴም ይቅርታ ጠይቄያለሁ። ችግር የለም። ምናልባት እኔ እና አንቺ እንደነገርኩሽ ነው ሀቡ፣ አንዳንድ ሰዎች የሚመስሉ
ሳሪ ምን መሰለሽ፣ አሉ አንዳንድ ክፉ ሰዎች ሰው ሲዋደድ ሰው ከነ ልዩነቱ ሲከባበር የማይወዱ። እኔና አንቺ ሃይማኖታችን ቢለያይ ብሔራችን ቢለያይ ሰውነታችን አንድ ያደርገናል። እኔ ደግሞ በሰውነት ነው የማምነው። አንዳንድ በጣም አስቀያሚ ሰዎች አሉ፣ ይቅርታ አድርጊልኝ፣ ልክ እንደ ሴጣን ሰውን በብሔርና በሃይማኖት መከፋፈል የሚፈልጉ። እኔ ማንንም ሰው የምወደውም የማከብረውም በሃይማኖቱም በብሔሩም አይደለም፣ በሰውነቱ ነው። ሰው ነኝ። ከዛ ቀጥሎ ሴት ነኝ። ሴት ደግሞ ስትነካ በጣም ያመኛል። አንቺ ሴት ነሽ፣ ስትጎተቺ አንድ ሰው ሊደቁስሽ ሲሞክር እኔን ያመኛል። እመኝም አትመኝም፣ ማንም ይመንም አይመንም I don't care። ያመንኩበትን ነገር ከመናገር ወደኋላ አልልም። በጣም ብዙ አንድ ሰው 29 ቀን መልካም ስራ ሰርቶ 30ኛው ቀን ስህተት ሲሰራ 29ኙን መልካም ነገር ሰርዘን 30ኛው ቀን የሰራትን ትንሿን ስህተት ማጉላት በጣም ማለት ውለታ ቢስነት ነው። ያጎረሰን እጅ መንከስ ነው። በጣም ያሳፍራል።
ለአመታት የሰራችው ደግነት አንድ ቀን በተሳደበችው ስድብ ሲሰረዝባት ማለት በጣም አጸያፊ ነው። በዛ ላይ ለስድቡ እናንተ ግን ሌባ አውቀው የውልሽ ያቺን ነገር ለመሸፈን እኔ በጣም ደግሞ ያናደደኛ ነው። ገባሽ? አንቺ ያናደድሻቸው ስሜታዊ ሆነሽ ስለተሳደብሽ እንጂ አንቺ ሰርቀሻል ሌባ የምትባየው።
ኧረ ይህንንም ለማጥራት
ነው ሌባ የሚባለው። ለዛ ነው በጣም ያናድዳል። እንደዚህ አይደረግም። ፍቅራችሁን አሳዩት። አሁን በ gift ስጧት።
ችግር የለም።
ቀዩ መኪና እስካሁን አላየነውም። Pink ነው መኪናው። እኔና ሳሪ ሁሌ ክርክር ላይ ነን። እኔ pink ላለው ሳሪ ቀይ ትላለች። እስቲ ፍረዱ። ቀይ ነው pink ነው መኪናው? አሁን ሲወርድ እናየዋለን። ቀይ ይሁን pink። እኔ pink ነው እላለሁ። ሳሪ ሁሌ ቀዩ መኪና ነው የምትለው። Color ኡ ግን pink ነው።
ላልሰማችሁም ደግሜ ደግሜ ልንገራችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አክባሪዎቼ፣ ወዳጆቼ፣ በተፈጠረው ነገር በጣም ስሜታዊ ለሆናችሁ ለእናንተ በጣም ትልቅ ክብር አለኝ። ከፈጣሪ በታች ሰው ጥሩ ነው። ሰው ያስፈልጋል። ከነ ክፋቱ ጥሩ ነው። አይቼበታለሁም ተምሬበታለሁ። ስለዚህ በጣም ወዳችኋለሁ። ይቅርታ ይቅርታ፣ 100 ሚሊዮን ጊዜ ይቅርታ። ይኸው ቅረጹ። 100 ኑ አንድ ጊዜ 100 ሚሊዮን ጊዜ ይቅርታ፣ 100 ሚሊዮን ጊዜ። ምክንያቱም እኔ ለህሊናዬ ነው፣ ህሊናዬ ንጹህ ነው። ምንም አይነት ነገር በውስጤ ክፋትን ምንም የለብኝም። ስለዚህ ይኸው እንድቀርጹ እየፈቀድኩ ነው። ቅረጹ። ይቅርታ ይቅርታ። ሮዋን እስከምትመጣ ድረስ ይቅርታ። ሮዋን ትምጣና ደግሞ እንደነገርኩሽ
ረዋን ትመጣለች። አሁን እንጠይቃታለን። ረዋን ምንም አይነት ችግር ሳራ ከሳራ ጋር ካለባት፣ ሳራ የእሷ ጉዳይ ውስጥ እጇ ካለበት ረዋንን በፊት ለፊታችሁ እንጠይቃታለን። ከዛ ይሄ ጉዳይ ይዘጋል። Please ፍትህ ለረዋን ማለታችንን እንቀጥላለን። ሳሪ ደግሞ ማለት ነው፣ ሳሪ ሁላችሁም ታውቃላችሁ፣ የሰራችውን ስራ ገደል አትክተቱባት። በአንዲት ነገር አንዲት ቃል ካፏ ወጣ እሷን ይቅርታ ጠይቃች ፋይል ተዘጋ። በቃ እንደ ጅል ግን አንድ ነገር ይዞ ኝኝኝኝኝ ማለት ጥሩ አይደለም። በቃ ይቅርታ ሲባል ይፈርሳል ሁሉ ነገር። እና ሳሪ ከመጀመሪያው ጀምሮ መልካምነትን social media ላይ ከሁላችንም በፊት የነበረች ቀደምቷ ታላቃችን፣ እንዲህ ስል ደግሞ ታላቃችን ስል ደግሞ በእድሜ እንዳይመስለች፣ ታላቃችን በ social media ለማለት ፈልጌ ነው።
ኧረ አቡ በምንም ቢሆን ችግር የለውም። ምክንያቱም ችግር የለውም አቡ፣ ይህንን እንትን ማለትም አያስፈልገኝም። ለምን እንደሆነ ታውቂያለሽ?